ልጅ በህይወት ዘመኗ ደስተኛ ሆና መኖር ከፈለገች ከምትወደውን ሳይሆን ከሚወዳ
ሰላም፣ እኔ ስለ ፍቅር ላውራ አይደለም የመጣሁት፣ ግን ብሬክስ ባስተላለፈው መልእክት ላይ comment አንብቤ ያለው እና ብዙዎቻችሁ ተቃውማችሁታል። ግን እኮ ብሬክስ ልክ ነው። ሴት ልጅ የምታፈቅረውን ከምታገባ ይልቅ ያፈቀራትን ብታገባ መልካም ነው። የሚወዳትን ካገባች ንግስት ያደርጋታል። የምትወደውን ካገባች ምናልባት ሚስት። ለምን መሰላችሁ? ወንድ ልጅ እሱ የሚወዳትን ቢያገባ እሷ ባትወደው እንኳን በጊዜ ሂደት እንድትወደው ማድረግ ይችላል። Treat ሲያደርጋት፣ ሲንከባከባት፣ መልካም ባህሪያትን ሲያሳያት ሴት ልጅ የመውደዷ ነገር ይመጣል። ፍቅር በመላመድ የሚለው ላይ የሴት ልጅ ባህሪ ሊሰራ ይችላል። ሲቀጥል እሷ ማሳመን አትችልማ። የምትወደውን ብታገባ እኮ እሱ የማይወዳት ከሆነ ይከብዳታል። ገባችሁ? ይከብዳታል። በቃ ብዙ ነገር እሷ ጫና ማድረግ አትችልም። ሴትነት ያግዳታል። ወንድ ልጅ ግን ብዙ ጊዜ እምነታችንን መውደድ ብቻ ሳይሆን ማወቅ አለብን። ለምን መሰላችሁ? መውደድ ብቻውን እምነትን ለመከተል በቂ ላይሆን ስለሚችል፣ ለዛም ነው የቤተ ክርስቲያን ሊቅ ቅዱስ ያሬድ፣ በ comment አርሙኝ ቅዱስ ያሬድ ካልሆነ ምናልባት፣ ቤተ ክርስቲያንን አየኋት፣ አወኳት፣ ወደድኳት። አያችሁ፣ ቤተ ክርስቲያንን መጀመሪያ ማየት ይጠበቅብናል። ከዛ ማወቅ፣ ከዛ መውደድ። በኦርቶዶክስ ነሽ ብለሽ ስትጠየቂ አዎ፣ ለምን ሆንሽ፣ እንዴት ሆንሽ? ስለምወዳት። ስለምወዳት ስትይ ሌላ ጥያቄ አንስተው ግራ ከሚያጋቡሽ ቤተ ክርስቲያን ምን አይነት ሕግ አላት፣ ምን አይነት ቅኖና አላት፣ ለምን ኦርቶዶክስ ሆንክ የሚለውን ጠንቅቀን ማወቅ መቻል አለብን። ሁሌ ጠያቂ፣ ሁሌ ግራ መጋባት ብቻ አይደለም። አንድ ከኦርቶዶክስ እምነት ውጭ ያለ ሰው መጥቶ social media ላይ ኦርቶዶክስ እኮ እንዲህ ነው ወይ ኢየሱስ ክርስቶስ ሎቱ ስብሐት አምልኮ ስግደት ለሱ ይገባውና ይበላል ይጠጣል ለምን ብሎ ግራ ከሚያጋባን ኢየሱስ ክርስቶስ ለምን በላ፣ ለምን ጠጣ፣ ለምን ስጋ ለብሶ መጣ ወደዚህ ምድር ጠንቅቀን ካወቅን እምነታችን በአለት ላይ የተሰራ ይሆናል እንጂ በአቧራ ላይ ወይም በአሸዋ ላይ ተሰርቶ የትኛውም ማዕበል ሲመጣ ወዝውዞ የሚጥለው አይሆንም። ለዛም ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ሰዎች ስለ እኔ ምን ይላሉ ብሎ በጠየቀ ጊዜ ሐዋርያትን የቅዱስ ጴጥሮስ ምን አለ? አንተ የሕያው እግዚአብሔር ልጅ ነህ እንጂ ሰው አይደለህም፣ ወይም ደግሞ አንተ የሕያው እግዚአብሔር ልጅ ነህ ብሎ ሲመሰክር ጌታችን ምን አለው? እውነት እውነት እልሃለሁ ጴጥሮስ ሆይ ይህን የሰው መንፈስ አልገለጸልህም፣ በእግዚአብሔር ያለ በሰማይ ያለ የአባቴ መንፈስ እንጂ ብሎ ነገረው። ስለዚህ ጴጥሮስ ሆይ አንተ አለት ነህና ቤተ ክርስቲያንን በአንተ ላይ አንጻለሁ አለው። ስለዚህ ተወዳጆች እምነታችሁ እንደ አለት የጸና እንዲሆን ከፈለጋችሁ እምነታችሁን በደንብ እወቋት። እምነታችሁን በደንብ ስታውቁ ይበልጥ እየወደዳችኋት ትመጣላችሁ እንጂ ምንም የሚቀየር ነገር የለም። የእኔ እህታችሁ ምክር ነው። እኔ ከእናንተ በተሻለ አውቃለሁ እያልኩኝ ሳይሆን ግን ማንም ተኩላ የበግ ለምድ የለበሰ ተኩላ መጥቶ እንደማያስተኝ እርግጠኛ ነኝ። ለምን በትንሿም ቢሆን ቤተ ክርስቲያኔን አውቃታለሁ። ማንም ሰው ውሃ ቢጠማው ወደ ውቅያኖስ ሂዶ የውቅያኖሱን ውሃ ጠጥቶ አይጨርሰውም፣ ለጥሙ ያህል ረክቶ ይመለሳል እንጂ። ስለዚህ ሁላችንም ቢሆን እንደተሰጠን መጠን እምነታችን ልናውቅ ግድ ይለናል። መልካም ምሽት። ወዳጄ ክፋትን ሽሻት። ክፋትን ከተከተልክ የዲያብሎስ ባሪያ ትሆናለህ። ክፋትን ያስተማረ ለመጀመሪያ ጊዜ ዲያብሎስ ነው። እንዲህ ነው። አቤልና ቃኤል አባታቸው ለእግዚአብሔር መስዋዕት እንዲያቀርቡ ነግሯቸው ነበርና አቤል ተጠንቅቆ ለእግዚአብሔር ማቅረብ ያለበትን መልካሙን መስዋዕት መርጦ ልቡንም ንጹሕ አድርጎ ወደ እግዚአብሔር መሰዊያ ቀረበ። ቃኤል ግን እግዚአብሔር አይበላው ብሎ በተንኮል በመታበይ ጥሩን ነገር ሳይመርጥ እንክርዳድ ይዞ ቀረበ። እግዚአብሔርም ወደ አቤልና ወደ መስዋዕቱ ተመለከተ። በዛም ቀናና አቤልን ምን ማድረግ እንዳለበት ግራ ሲገባው ዲያብሎስ ወደ ቃኤል ሄደና ግደለው አለው። መግደል ምንድን ነው ብሎ ሲጠይቀው መግደልማ እንዲህ ነው ብሎ እሱን የሚመስል ቁራ ወደ እሱ ጠርቶ ድንጋይ ጣለና ቁራውን ገሎ እንደዚህ ነው ብሎ አሳየው። ቃኤልም የዲያብሎስን ክፉ ስራ ተከተለና ወንድሙ የዋህን አቤልን ና እንሂድ ውሃ እንጠጣ ብሎ ወደ ውሃ ወንዝ ይዞ በመውረድ በድንጋይ ራሱን ደፍቶ ገደለው። አባቱም አቤል ወዴት አለ ብሎ እግዚአብሔር ሲጠይቀው እኔ የአቤል ጠባቂ ነኝ በማለት መለሰለት። እድሜ ሙሉንም ቃኤል ያየው ሰው ሁሉ ይገድለኛል እያለ ሲቅበዘበዝ ኖረ። ታዲያ ይሄንን ክፉ ስራ ተከትለህ ነፍስህ ዘላለም ስትቅበዘበዝ መኖርን ትመርጣለህ? በምድርም በሰማይም? አይ አልመርጥም ከሆነ ክፋትን ጥላት፣ ሽሻት፣ አትከተላትም። መልካም ምሽት።
የረቡዑ ውዳሴ አምላክ ጸሎተ ንስሐ። በሰማያት የምትኖር ዘላለማዊ አዳኝ የሆነ ቅዱስ ስምህ የተመሰገነ አባታችን አምላካችን መድኃኒታችን ሆይ፣ አንተ ከኔ ከራቅህ ሕይወቴ ይጎሰቁላል። አባት ሆይ፣ ልጅህ እባል ዘንድ በቤትህ እንድኖር ፍቀድልኝ። የጠፋው ልጅ በተመለሰ ጊዜ አባቱ እንደተቀበለው የጠፋው ልጅህ እኔ ነኝና ተመልሼ ወደ አንተ ርኅራኄ አባቴ ዘንድ መጥቻለሁ፣ ተቀበለኝ። ወደ አንተ አዛኝ ታዳጊ አምላኬ ዘንድ መጣሁ፣ እዘንልኝ። ወደ አንተ ቸር እረኛ የመጣሁ በለመለመ ቤት መስክ አሰማራኝ። አቤቱ ኃጥአንን እንጂ ኃጢአተኛን የማትጠላ መፍቀሬ ንስሐ ጌታ ኢየሱስ ክርስቶስ ሆይ፣ ዓለምን ከመከተል የተነሳ የሰራሁት ኃጢአት ሁሉ ሳስበው የንስሐ እንባዬ እንደ ክረምት ውሃ ይጎርፋል። ቸርነት እጅግ የበዛ ነውና እንደ ፍምም በልቤ ውስጥ የተዳፈነ የዓለምን ፍላጎት ሁሉ በንስሐ ታጠፋልኝ ዘንድ እነሆ በፊትህ ወድቄ እለምንሃለሁ ለዘላለሙ አሜን። ሁላችሁም አሜን እያላችሁ በ comment ጻፉ። የውዳሴ አምላክ ዘረቡዕ ላይ መጨረሻ ገጽ።
ክርስትና እምነት ተከታይ ልጅ ሲወልድ በ40 ቀኑ ክርስትና ያስነሳል። ለምን?
ማንም ሰው ይሄን ቪዲዮ share ሳያደርግ እንዳያልፍ ለእህታችን ጥያቄዋን ልመልስላት መጥቻለሁ። እህቴ ጥቅስ እሰጥሻለሁ፣ ሙሉን ገብተሽ አንብቢ። መጽሐፈ ኩፋሌ ምዕራፍ 4 ከቁጥር 9 እስከ 10 ላይ ምን ይላል? አዳምንም ከፈጠረበት ምድር በ40ኛው ቀን ይንከባከባት ዘንድ ወደ ፈጠረው ወደ ኤዶም ገነት አገባው። ሚስቱን ሔዋንንም ከጎኑ በፈጠራት በ80 ቀኗ ወደ ኤዶም ገነት እንዳስገባት ይናገራል። እንዲሁም ደግሞ የማርቆስ ወንጌል ምዕራፍ 16 ከቁጥር 16 ላይ ያመነ የተጠመቀ ይድናል፣ ያላመነ ያልተጠመቀ ግን ይፈረድበታል ይላል ቃለ ወንጌል። ስለዚህ በመጀመሪያ አዳምና ሔዋንን አብነት በማድረግ ሴት ልጅ በ80 ቀኗ ወደ ኤዶም ገነት እንደገባች እናታችን ሔዋን፣ እኛም ከእናታችን ማህፀን በወጣን በ80 ቀናችን እንጠመቃለን፣ ወንድ ልጅም በ40 ቀኑ። ሌላው ደግሞ ለመዳንና ለማመን የክርስቶስን ሕግ ለመቀበል እንጠመቃለን።